በወቅታዊ ጉዳዮች ከወለጋ ክፍለ ሀገር ፋኖ እዝ የተሰጠ መግለጫ። በተለያዩ ጊዜያት በብዙ ማስረጃዎች እንደተገለጸው ህገ መንግስታዊ ቅርጽ ይዞ ወርቅ ላበደረ ጠጠር እንዲሉ የአማራ ህዝብ ላይ የሐሰት ክስ በመስራት በየመድረኩ ወራሪ፣ አድሃሪና ነፍጠኛ ከዛም አለፈ ሲል ሰብረውን ነበር፣ ዛሬ በተራችን አከርካሪያቸውን ሰብረናቸዋል የሚል የጀዝባና የመሀይምነት ንግግር በማድረግ እንዲሁም አራጅና ጨፍጫፊያቸውን የዳቦ ስም በመስጠት ስርዓቱ የሚፈልገውን የአከርካሪ ሰበራ ተግባር በንጹሐን የአማራ ወገኖቻችን ላይ የሰው ልጅ በምድር ላይ ሊያየውም ሆነ ሊሆነው የማይገባ ግፍ፣ በደልና ከአእምሮ በላይ የሆነ ሰቆቃ ደርሶብናል። በተለይም ደግሞ ባለፉት 7 ዓመታት ከታሪክ፣ ከባህል፣ ከቋንቋ፣ ከማህበራዊ ግንኙነት ተጽዕኖ ባሻገር በህይወት የመኖር መብታችንን ተነፍገን ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል፣ እየተፈጸመብንም ይገኛል። ከጭፍጨፋው የተረፈው የማህበረሰባችን ራሱን የመከላከል መብቱን ተጠቅሞ ከፈጽሞ መጥፋት ለመዳን ሲባል የአማራ ህዝብ እሴት፣ ባህልና ወግ የጠበቀ፣ ሌሎች ማህበረሰቦችን የማይጋፋ እንዳውም አቃፊ የሆነ የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ የሚል የመሰባሰቢያ ድርጅት በመመስረት የሞት ሽረት ትግል እያደረገ ይገኛል። ይህ ራስን የማዳን ትግል በየትኛውም አካባቢ የሚኖረው የአማራ ብሔር ተወላጆች ላይ የታወጀውን የሞት አዋጅ በጠንካራ ክንዱ ይቀለብሰዋል ብለው የሰጉ አካላት ዛሬም የሞት አዋጁን ለማጽናት ጅራፍ ራሱ ገርፎ ራሱ ይጮሃል አይነት ክስ እንዲሁም ውንጀላ ህዝባችን ላይ ከፍተው ይገኛሉ። የተነሱት ክሶችና እውነታው እንደሚከተለው ይገለጻል። አንደኛ፣ ወለጋ ውስጥ የአማራ ፋኖ የመንግስትን መዋቅር እያፈረሰ የራሱን መዋቅር እየዘረጋ ነው የሚል ነው። ወለጋ ላይ የመንግስት መዋቅር ከፈረሰ አመታትን አስቆጥሯል። እነሱ እንደሚሉት ሰሞኑን ነው እየፈረሰ ያለው ካሉ እስከዛሬ ድረስ ዛሬም ወደፊትም ወለጋ ላይ ለተካሄደውና ለሚካሄደው የዘር ማጥፋት ጭፍጨፋ መንግስት መር መሆኑን በራሳቸው ላይ እየመሰከሩ መሆኑን በቂ ማስረጃ ነው። ነገር ግን ይህ ክስ ሰሞኑን የተነሳው የወለጋ ክፍለ ሀገር ፋኖ እዝ በሚቆጣጠራቸው ቀጠናዎች ሁሉንም ማህበረሰብ ያካተተ ህዝባዊ ውይይት በማድረግ በቀጠናው የሚኖሩ የአማራ፣ የትግሬ፣ የጉሙዝና የኦሮሞ ህዝቦችን በማወያየት ከአሁን በፊት አብረው ይኖሩ እንደነበረው አሁንም አብረው እየኖሩ እንዳለው ወደፊትም ያለምንም መለያየት አብረው እንዲኖሩ ህዝቡ ያመነበትንና የወደደውን አስተዳዳሪ መርጦ በህግና በስርዓት እንዲያስተዳድር የማድረግ ስራ በመስራቱ ነው። ሁለተኛ፣ ወለጋ ውስጥ የፋኖ ሚሊሻ ሰላማዊ የኦሮሞ ማህበረሰብን ገደለ የሚል ነው። ሰሞኑን የኦሮሞ ነጻነት ሰራዊት ወለጋ ውስጥ ሰላማዊ የኦሮሞ ማህበረሰብን በአማራ ፋኖ ተገደለ የሚል ይፋዊ መግለጫ ማውጣቱ ይታወሳል። የአማራ ፋኖ ማንንና ለምን እንደሚታገል የሚያውቅ የነጻነትና የፍትህ ታጋይ ነው። ይህን ደግሞ ዓለም ያወቀው ፀሐይ የሞቀው እውነታ ነው። የአማራ ፋኖ የሚታገለው የኦሮሞ ነጻነት ሰራዊት የሚታገለውን ለኦሮሞ ህዝብ ጠላት ነው ያለውን ብልጽግናን መሆኑን ይታወቃል። ነገር ግን የኦሮሞ ነጻነት ሰራዊት የአማራ ፋኖን የትግል መነሻና መድረሻ ባላገናዘበ መልኩ የአማራ ፋኖ ወለጋ ውስጥ ሰላማዊ የኦሮሞ ማህበረሰብ ላይ ጥቃት ፈጸመ የሚለው ክስ የወለጋ ክፍለ ሀገር ፋኖ እዝ እንዳልተፈጸመና እውቅናም እንደሌለው ያሳስባል። ተፈጸመ የተባለውን ጥቃትም እኛም የምንቃወመው መሆኑን እያሳወቅን ጉዳዩን ገለልተኛ የሆነ አካል ገብቶ ምርመራ እንዲያደርግ ስንል እናሳውቃለን። በተጨማሪም የነጻነትና የፍትህ ታጋዩን የወለጋ ክፍለ ሀገር ፋኖ እዝ ብልጽግና ያስታጠቀው ፋኖ በማለት ከሷል። ይህ አስተሳሰብ የአማራ ፋኖ የህልውና ትግል ያልተረዳ፣ አማራ ላይ በተለይ ወለጋ ክፍለ ሀገር ላይ የተፈጸመውን የዘር ማጥፋት ጭፍጨፋ የካደ እንዲሁም የአማራና የኦሮሞ ሌሎችንም ህዝቦች አብሮ የመኖር እሴቶችን የጣሰ መሆኑን እናስገነዝባለን። ሶስተኛ፣ ከሰሞኑ የኦሮሞ ነጻነት ሰራዊት አመራር የሆነ አካል በማህበራዊ ሚዲያ ላይ በአማራ ፋኖና በኦሮሞ ነጻነት ሰራዊት መካከል ስላለውና ስለሚኖረው ግንኙነት በሰጠው ማብራሪያ ላይ ከአማራ ክልል ውጭ ያለ የፋኖ አደረጃጀት ጠላታችን ነው ማለቱ ይታወሳል። አማራ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በሁሉም አቅጣጫ በሁሉም ዘርፍ የህልውና አደጋ ውስጥ እንደሚገኝ ይታወቃል። የአማራ ፋኖ ትግልም ይህን የህልውና አደጋ ለመቀልበስ የሚደረግ ነው። አማራ ክልል ውስጥም ሆነ ከክልሉ ውጭ ያለ የአማራ ፋኖ የሚታገለው ለተመሳሳይ ዓላማ በአማራነቱ ለመጣበት የህልውና አደጋን ለመቀልበስ ነው። የነጻነት ሰራዊቱ አመራር የሰጠው ማብራሪያ የአማራ ፋኖ የሚያደርገውን የህልውና ትግል ፈጽሞ ያልተረዳ፣ የአማራን የዘር ማጥፋት ጭፍጨፋ የሚያጠናክርና ለአማራ ህዝብ የተጣመመ አመለካከትን የሚያሳይ ነው። በመጨረሻም ይህ ትግል እነ ህፃን አይሻ ወለጋ ላይ ሁለተኛ አማራ አልሆንም እያሉ የታረዱበትን፣ እንኳን በህይወት መሬት ላይ ያለው ቀርቶ በእናቱ ማህፀን ያለን የእናቱን ማህፀን ተቀዶ የተገደለበት፣ በመተከል የአማራ አስከሬን በግሬደር በጅምላ የተቀበረበት፣ አጠቃላይ አማራነት ወንጀል የሆነበትን የመከራና የሰቆቃ ዘመን የማሳጠር ነው። ይህን የህዝባችን መከራና ሰቆቃ ለማሳጠርና ትግሉን በአሸናፊነት የምንቋጨው ሁሉም የአማራ ፋኖ በአንድ አማራዊ ድርጅት ማዕቀፍ ሲታገል ነውና ሁሉም የአማራ ፋኖ አደረጃጀቶች ወደ አንድ ትመጡ ዘንድ ጥሪ እናቀርባለን። በመላው ዓለም የምትኖሩ አማራ ወገኖቻችን በወለጋ ክፍለ ሀገር በሚኖረው አማራ ላይ የዘር ማጥፋት ጭፍጨፋው እንደቀጠለ መሆኑን ተረድታችሁ በመከራ ውስጥ ላለው ህዝባችንና አማራን ከፈጽሞ መጥፋት ለመታደግ እየተዋደቀ ላለው የወለጋ ክፍለ ሀገር ፋኖ እዝ ወይንም ቢዛሞ ሁለንተናዊ ድጋፍ እንድታደርጉልን እንጠይቃለን። ነጻነታችን በተባበረ ክንዳችን። የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ።